ስንቶቻችሁ የ12ኛ ክፍል የዘንድሮ ተፈታኞች ወደ ወታደሮች ካምፕ ገብተው ስልጠና እየወሰዱ እንደሆኑ ታውቃላችሁ?
I don't think so. No, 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 no. I don't think so. No, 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 no. It's never, ever, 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 ever gonna happen. I don't think so. No, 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 no. I don't think so. No, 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 no. It's never, ever, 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 ever gonna happen. I don't think so. No, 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 no. Maybe someday you'll have it your way. Maybe someday it'll all work out. Until then, nope, a nope, a nope, a nope. Definitely nope, a nope, nope, a nope. Probably never, ever, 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 ever gonna happen. Oh no.
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ከያላችሁበት ይድረሳችሁ። የ2017ን የአዲስ ዓመትን በዓል ምክንያት በማድረግ እኛ በዓሉ ከመድረሱ በፊት የ12ኛ ክፍል ተፈታኞችን ወደ ካምፕ ይዘን ሄደን የክረምታችንን ቆይታ በዛ አድርገን አዲስ ዓመት ላይ ደግሞ ከ2 ወር በኋላ፣ ከ2 ወር ቆይታ በኋላ አዲስ ዓመትን ወደ እናንተ ልንደርስ እኛ ከወዲሁ በወታደር ካምፕ ላይ ተገኝተናል። ለ2017 ያው ከወዲሁ እንኳን አደረሳችሁ ልንላችሁ እንወዳለን። የ12ኛ ክፍል ተፈታኞችን ወደ ካምፕ ይዘን ሄደን national service እንግዲህ ኢትዮጵያ ውስጥ እንዲጀመር የብዙ ሰዎች ፍላጎት አለ። የኛ ደግሞ ፍላጎታችን ከሁሉም ይለያል። ስለዚህ ለዘንድሮ እንደ ሙከራ 12ኛ ክፍል የዘንድሮ ተፈታኞችን ወደ ካምፕ ይዘናቸው ሄደን የወታደራዊ ስልጠናዎችን ካደረጉ በኋላ ዩኒቨርሲቲያቸው ውጤት ከመጣላቸው ወደ የተመደቡበት ዩኒቨርሲቲ እንዲሄዱ ስልጠናዎችን እንዲያደርጉ እያደረግን ነው። ስለዚህ national service ኢትዮጵያዊነት ስሜቱ እንዲመጣ፣ ዘረኝነት እንዲጠፋ ዋነኛው መፍትሄው ይሄ ስለሆነ ዘንድሮን 2017ን ወደ ዩኒቨርሲቲ ከመግባታቸው በፊት ወደ ካምፕ፣ ወደ ወታደር ካምፕ ይዘን ሄደን ስልጠናዎችን እንዲወስዱ እያደረግን እንገኛለን። ስለዚህ በአባይ ቲቪ ወደ እናንተ መድረሳችንን እንቀጥላለን። ከወታደር ካምፕ ደግሞ አየር ኃይልን በቢሾፍቱ ነው የተገኘ ነው። እዚህ ነው መርጠን የመጣ ነው። ከቢሾፍቱ፣ ከአዳማ፣ ከአዲስ አበባና ከሌሎች ቦታዎች የተወጣጡ የ12ኛ ክፍል ተፈታኞች ይዘናቸው መጥተናል። Challenge ኡን እናንተ ትከታተላላችሁ፣ ወታደራዊ ስልጠናውን ትከታተላላችሁ። ኮሎኔል፣ እኛ ግን ስላገኘኖት በጣም ደስ ብሎናል።
እኔም ደስ ብሎኛል።
እነኚህ የ12ኛ ክፍል ተፈታኞች ናቸው። ግቢውን ገና ካሁን ወደነዋል።
እንኳን በሰላም መጣችሁ።
በጣም እናመሰግናለን።
ደህና ናችሁ?
ደህና ነን በጣም።
እንኳን በሰላም መጣችሁ ወደ ኢፌድሪ የኢትዮጵያ አየር ኃይል ምክትል አዛዥ ለአካዳሚ ወታደራዊ መሰልጠኛ እንኳን በሰላም በደህና ወደኛ መጣችሁ እላለሁ። ሰላም ናችሁ?
እግዚአብሔር ይመስገን።
ያው ግቢያችን ይሄን ይመስላል። ይሄ መግቢያ ነው። ወደ ኋላ ስትሄዱ ደግሞ ብዙ ነገሮች ታገኛላችሁ። አየር ኃይል ግቢ ይሄን ይመስላል አገባቡ። ከኔ በፊት ከበር ጀምራችሁ እያያችሁ የመጣችሁት ነገር አለ። የተሻለ ደግሞ ውስጥ ስትገቡ ብዙ ነገሮች ታያላችሁ። ወደ ወታደራዊ መሰልጠኛ ስትሄዱ ብዙ ነገሮች አሉ። ትውልድን እንዴት እንደሚቀረጽ ከዚህ ከጽሁፉ ትረዳላችሁ። ይሄ አካዳሚ ዋና መስሪያ ቤቱ ነው። የትምህርት ቤቱ ዋና መስሪያ ቤት ይሄ ነው። መሰልጠኛው ሌላ ቦታ ነው። ወደዛ እየሄድን ስንሄድ ብዙ ነገሮች የምታገኙበት ሁኔታ ነው። አመጣጣችሁም በጣም ደስ የሚል ነው። ይዛችሁ የመጣችሁ ራዕይም ከኢትዮጵያዊ ዜጋ፣ ከማንኛውም ዜጋ የኢትዮጵያ ዜጋ የሆነ ሰው የሚፈለግ ሀገራዊ ስሜት፣ ሀገራዊ ፍቅር እንዲኖራችሁ ከማድረግ ቅድሚያ ዜጋ በዛ ቢቀረጽ የተሻለ ይሆናል ብላችሁ የያዛችሁ እቅድ ከየትኛውም ጊዜ የተሻለና ጥሩ ነገር መሆኑ ግልጽ ስለሆነ ለወደፊት ለምትሄዱበት ራዕይ እዚህ የምትወስዱት አጭር ስልጠና ከግል ህይወታችሁ ጀምሮ እስከ ተቋም፣ ከተቋም እስከ ሀገር ሁሉ ነገር ይዛችሁ ስለምትሄዱ በአጭር ጊዜ ውስጥ ይሄን ስልጠና በተገቢ ሁኔታ ገብታችሁ እንደሚሰለጥኑ፣ እኛም በተገቢ ሁኔታ መሰልጠን በሚገባ ቦታ ላይ እንድትሰለጥኑ ስለምናረጋችሁ ከኔ በኋላ የምታገኙት የመሰልጠኛው የመምህራኑ ኃላፊ እዛ አለ። ምክትል መቶ አለቃ ዋጋሪ ይባላል። እሱ ጋር ነው የምትገናኙ። እንኳን ደህና መጣችሁ። በድጋሜ በጥሩ ሁኔታ ተቀብለናችኋል።
እኛም በጣም ደስተኛ ነን። አሁን ኮሎኔል ወዳሉት ወደ ማሰልጠኛ ካምፕ ነው የምንሄደው። እንግዲህ አድማጭ ተመልካቾች፣ ኢትዮጵያ ለወደፊት ከያዘቻቸው ትልልቅ እቅዶች መካከል ሁሉም ዜጎች ትውልዷ 12ኛ ክፍልን ከጨረሱ በኋላ ወደ ዩኒቨርሲቲ ከመግባታቸው በፊት national service እንዲወስዱ ፍላጎቷ ነው። ይህንን ደግሞ እኛ በተወሰኑ ተማሪዎች ጀምረነዋል። ጥሩ ቆይታዎችን ከኛ ጋር እንደምታደርጉ እናምናለን። በያላችሁበት እንግዲህ በድጋሚ ይህንን ፕሮግራማችንን እንድትከታተሉን ከወዲሁ እንጋብዛችኋለን። ባሪያስ በዛብህ ከመከላከያ ሚኒስቴር እንዲሁም ደግሞ ከኢፌዴሪ አየር ኃይል ጋር በመተባበር ነው ይህንን ፕሮግራም ወደ እናንተ የምናደርሰው። ተከታተሉን።
እሺ፣ መልካም ቆይታ፣ መልካም የስልጠና ጊዜ። ተመልሰን እንገናኛለን። ሰላም ሁኑ።
አቶ አለቃ፣ ያው ስላገኘናችሁ ደስ ብሎናል። እነኚህ የዘንድሮ የ12ኛ ክፍል የተፈተኑ ተማሪዎች ናቸው። ውጤት የሚጠብቁ ወደ ዩኒቨርሲቲ ለመግባት ማለት ነው። ያው national service ኢትዮጵያ ውስጥ እንዲጀመር ኢትዮጵያ ከያዘቻቸው እቅዶች ዋነኛው ነው። ውትድርና ስልጠናን ክረምትን በዚህ ያሳልፋሉ። ለ New Year ደግሞ ለአዲስ ዓመታችን ለኢትዮጵያ ሕዝብ ለእይታ የሚቀርብ ነው የሚሆነው። ስለተቀበላችሁን ደስ ብሎናል። ይሄ ዋነኛው ዓላማው እንግዲህ የኢትዮጵያን አንድነቷን ዘረኝነቱን ለማጥፋትና አንድነቷን ለመመለስ ትልቁን role የሚጫወተው national service መጀመር ነው ብለን ስለምናምን ይዘናቸው መጥተናል።
እሺ፣ በመጀመሪያ ደረጃ እንኳን ለ2017 አዲሱ ዓመት በሰላም በጤና ደረሳችሁ። ስሜ ምክትል መቶ አለቃ ዋጋሪ ሶሎሞን እባላለሁ። የፌዴራል አየር ኃይል ወታደራዊ ማሰልጠኛ ትምህርት ቤት አሰልጣኝ ነኝ። ያው እዚህ እንደምታዩት ነው ማሰልጠኛችን። እዚህ ምልምል ወታደሮችን በመቀበል በተለያዩ ጊዜ እያሰለጠናንም እናንተንም ለማሰልጠን ስለተቀበልን በጣም ደስ ብሎናል እና በድጋሚ እንኳን ደህና መጣችሁ እንላችኋለን። እዚህ ግቢ ውስጥ በመጀመሪያ ደረጃ አንድ ወታደር ወደ ውትድርና ከመቀላቀሉ በፊት መሰረታዊ ውትድርና ስልጠና የሚወስድበት የአየር ኃይል ወታደራዊ ማሰልጠኛ ትምህርት ቤት ነው። ስለዚህ አሁን በመጀመሪያ ደረጃ የምናደርገው ሁላችንም ተመሳሳይ እንድንሆን፣ በተለይ ወንዶች ጸጉራችን ሙሉ በሙሉ የምንላጭና ቱታችን ተቀብለን ቀጣይ ለሚሰጥ ለየትኛውም ስልጠና የምንዘጋጅበት ምዕራፍ ነውና አሁን በመቀጠል ቱታችሁን ወስዳችሁ ወደ ጸጉር በመላጨት ወደ መላጨት ደረጃ ነው የምንሄደውና በድጋሚ እንኳን ደህና መጣችሁ። መልካም ስልጠና ይሁንላችሁ።
እሺ፣ ሰርፋችሁ። እንደምን አደራችሁ? ሰላም ነው። በመጀመሪያ ያው ዘንድሮ ለ12ኛ ክፍል ለተፈተኑ፣ እኛ ውስጥ ለተቀላቀሉ ጓዶች አንድ ጊዜ ሞቅ ያለ ሞራል ስጧቸው። አንሶላል እያሉ ነው። አንዴ ጨምሯቸው። እሺ፣ ያው የመጣችሁ አዲስ ሰልጣኞቻችን እንኳን ደህና መጣችሁ። ያው ከመጣችሁ ጊዜ ጀምሮ ብዙ ነገር ወስዳችኋል የሚል ግምት አለን። እንግዲህ ትምህርታችን በዚህ መልክ ይቀጥላል። ከምትወስዷቸው ትምህርቶች ውስጥ አጭር ነገር ለዛሬ የምንማረው እንቀጥላለን ማለት ነው። ትምህርቱ የዛሬ ምንድን ነው? መጀመሪያ እንግዲህ የዛሬ ትምህርታችን ስነ ስርዓት ነው። ስነ ስርዓት ነው። ስነ ስርዓት እንግዲህ ይሄ ስነ ስርዓት ትምህርት የሚሰጥበት ምክንያት፣ ዋናው ምክንያት ምንድን ነው? እዚህ ያለው ሰልጣኝ ከተለያየ የኢትዮጵያ ክፍል የመጣ ነው። ወይንም አስተዳደግ አድጎ ከተለያየ ቦታ የመጣ፣ በተለያየ ባህሪ ያደገ፣ በተለያየ ቦታ ያደገ፣ እድገታችን የተለያየ ነው። እዚህ ያለ ሰው ትንሿ ኢትዮጵያ ነው ባጭሩ ማለት ነው። ትንሿ ኢትዮጵያ ነው። እዚህ ጋር የተለያየ ባህሪ ይዞ የመጣውን ሰው ወደ አንድ በኩል ለመሰብሰብ ምንድነው መሰጠት ያለበት? የመጀመሪያው ስነ ስርዓት ወይንም ዲስፕሊን ነው። ስነ ስርዓት መጀመሪያ ሰው ማንኛውም ስራ ለመስራት መጀመሪያ ስነ ስርዓት ሊያከብር ይገባል፣ ዲስፕሊን ሊኖረው ይገባል ማለት ነው። ስለዚህ ከዚህ አንጻር በዚህ ምክንያት ይሄ ትምህርት ይሰጣል። ትምህርቱ በዚህ ሁሉም ሰው ማስታወሻ ይዟል። በአግባቡ መያዝ መቀበል። ከዛ በኋላ ሌሎች ትምህርቶች ምን ይሆናሉ? ይቀጥላሉ ማለት ነው።
አርፍደው ለሚተኙ በጊዜ ለሚነሱ ክብር አለን ከተባለ ወታደር ቤት ነው ይሄ አባባል የሚሰራው። ፊሽካ ከተነፋ ሰከንዳቶችን አልጋ ላይ መቆየት አይቻልም። አልጋ ላይ ፊሽካ ተነፍቶ ከቆየ የተለየ ቅጣቶች ይኖሩታል። ዛሬ እንግዲህ ይሄ ናቸው የተፈታኝ የዘንድሮ የ12ኛ ክፍል ተፈታኞችንም ቃሎቻቸውን እንወስዳለን። በምን መልኩ እያሳለፋችሁ ነው የሚለውንም ነገር እንወስዳለን። ስለዚህ ኢትዮጵያ ውስጥ national service መጀመር አለበት። ይሄ ኢትዮጵያ በእቅድ ከያዘቻቸው ነገሮች መካከል እንደሆነ ይታወቃል። ሁሉም 12ኛ ክፍልን ከጨረሱ በኋላ በዚህ መልኩ ከጀግኖቹ ጋር ተቀላቅለው ሰርተው የሀገር ፍቅር እንዲመጣ፣ ለሀገር ስሜት ያላቸው ነገር እንዲያየልና እንዲጨምር በዚህ መልኩ መስራቱ ተገቢ ብለን ስላመንን ከእናንተ ጋር አሁንም እነሱን ይዘን ሸጋ ቆይታዎችን እያደረግን ነው። የሩጫና ሌሎች እንቅስቃሴዎች ይቀጥላሉ። አብራችሁን እንድትሆኑ በድጋሚ ጋብዛለሁ።
1, 2, 3, 4, 5, 6, 7, 8, 9, ማቶስ, ማቶስ, ማቶስ፣ መቀየር፣ መለወጥ፣ መቀየር፣ መለወጥ፣ መቀየር፣ መለወጥ፣ መቀየር፣ መለወጥ።
በሳምንት ሶስቴ እንግዲህ ከሮቡ፣ ከቅዳሜና ከእሁድ ውጪ የሚደረጉ የሰውነት እንቅስቃሴዎች በዚህ መልኩ ነው የሚጠናቀቁት። ከዚህ በኋላ ሻወር ወስደው ወደ ቁርስ ነው የሚሄዱት፣ ልብሳቸውን ቀይረው ማለት ነው። ሻወር ወስደው ወደ ቁርስ እስኪመጡ ከ12 ደቂቃ ያልበለጠ ደቂቃ ይሰጣቸዋል ማለት ነው።
እሸት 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 አድርገው እሸት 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 ሁለት አድርገው እሸት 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 ሶስት አድርገው።
ከሰውነት እንቅስቃሴ በኋላ ሻወር ተወሰደ፣ ቁርስ ተበላ። አሁን ደግሞ ጉዞ ወደ ተኩስ ወረዳ ነው። ሁሉም መሳሪያ ተሰጥቷቸዋል። መሳሪያቸውን አንግበዋል። በመቀጠል እንግዲህ ወደ ተኩስ ወረዳ ሄደን ተኩስ የምናደርግ፣ ኢላማ የምንለማመድ ነው የሚሆነው። እዛ ያለውንም ነገር ደግሞ በጥሩ ሁኔታ ወደ እናንተ ማድረሳችንን እንቀጥላለን። በድጋሚ እናመሰግናለን። በያላችሁበት መልካም በዓል ይሁንላችሁ። ወደ ተኩስ ወረዳ ሆነን ደግሞ የምናሳያችሁን ነገር በድጋሚ እንድትከታተሉን እንጋብዛችኋለን። ሰላም አለን። ለሞራል እጅ ወደፊት። አንድ፣ ሁለት፣ ሶስት። ስንቶቻችሁ የ12ኛ ክፍል የዘንድሮ ተፈታኞች ወደ ወታደሮች ካምፕ ገብተው ስልጠና እየወሰዱ እንደሆኑ ታውቃላችሁ? አስፈሪዋን ኢትዮጵያ በ East Africa እንገነባለን። ይሄ እቅዳችንና አላማችን ነው። National service እንዲጀመር ከሚያበረታቱ ሰዎች መካከል ግንባር ቀደሙ አንዱ እኔ ነኝ። ኢትዮጵያ ደግሞ በቅርብ ጊዜ እቅድ ከያዘቻቸው ነገሮች አንዱን በመላው ሀገሪቱ national service እንዲጀመር ፍቃዷና ፍላጎቷ ነው። የኢትዮጵያን አንድነት ለመመለስ፣ ሀገራዊ ፍቅርን ለማምጣት እንዲሁም ደግሞ ኃላፊነትን የሚቀበል ትውልድን ለመፍጠር national service በኢትዮጵያ ያስፈልጋል። ይህንንም እያደረግን ነው። አብራችሁን እንድትሆኑ ጋብዛለሁ። መልካም ጊዜ። ያው የክረምት ስልጠናችን በዚህ መልኩ እየተገባደደ ነው። አሁን የሰልፍ ትርኢቱን እዚህ ላይ አድርሰነዋል።
እንግዲህ የአካል ማጠንከሪያ ስራዎች ደግሞ እንደሚቀሩን አሰልጣኞቻችን እየነገሩን ያሉት። ይዘናቸው የመጣናቸው የ12ኛ ክፍል የዘንድሮ ተፈታኞች በጥሩ ሁኔታ ከነባሮቹ ጋር አሁን የሰልፍ ትርኢቶችን እንደምታዩት በጣም ከነሱ ጋር ፊት እያደረጉ ስራዎችን እየሰሩ ነው። ነገ ተነገ ወዲያ ደግሞ ሌሎች የአካል ማጠንከሪያ ስራዎች ይኖሩናል። ከዛ በኋላ ክረምቱን በዚህ መልኩ እያገባደድን ከመጣን ለአዲስ ዓመት ወደ የቤተሰቦቻቸው ሄደው እንዲሁም ደግሞ ወደ የተመደቡበት ዩኒቨርሲቲም እንዲገቡ ሽኝት እናደርግላቸዋለን ማለት ነው። ይህንን ይመስላል። ከኛ ጋር አሁንም የቀሩ ስልጠናዎች፣ አካል ማጠንከሪያ ስልጠናዎች ስላሉ ከኛ ጋር እንድትቆዩ አሁንም በድጋሚ እንጋብዛለን። ትክክለኛ ወታደራዊ ቁመና እንዲኖራቸው ልምምዶቻቸው እንግዲህ ተመልካቾች እንደቀጠሉ ናቸው። ዛሬ ደግሞ ከሰዓት የጂምናዚየምና የጂምናስቲክ ስራዎች ይቀጥላሉ ከአሁን በኋላ ማለት ነው። እንግዲህ አስፈሪና የተከበረች ሀገርን ለመገንባት እንደዚህ አይነት national service ኦች ያስፈልጋሉ ብለን በአዲስ ዓመት 2017ን ምክንያት በማድረግ የ12ኛ ክፍል ተፈታኞችን ወደ ወታደር ካምፕ ይዘን ሄደን በእንደዚህ አይነት መልኩ ለሀገር ብቁ ትውልድን ለማፍራት ጥረት እየተደረገ ነው። እንደወደዳችሁት ተስፋ እናደርጋለን። በድጋሚ አሁንም መልካም በዓል እላችኋለሁ። ቆይታችን እንደቀጠለ ነው። በድጋሚ እንኳን አደረሳችሁ ልንላችሁ እንወዳለን። ከሰልጣኞች መካከል ደግሞ አንዷ እዚህ ሄለን አለች። ሄለን እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። ከየት ነበር ያንቺ?
12ኛ ክፍል ተማሪ ነኝ። የዘንድሮን የመከላከያን እንትን አሁን ነው የገባሁት።
ስልጠና እኮ ከየት ነው የመጣሽው?
ስልጠና።
ከቢሾፍቱ።
ከቢሾፍቱ ማለት ነው።
በጣም አሪፍ። እንዴት አገኘሽው ስልጠናው?
በጣም አሪፍ ነበር። ማለት ይደክማልም ያስደስታልም። ብዙ ነገር አለ። በጣም ብዙ ነገር አልፈናል።
ግን በመጨረሻ በጣም ደስተኛ ነን። ላለመሄድ ራሱ ወስነን ነበር። ደስ ይለን ነበር።
እዚህ ቆይታው nice ነው።
በጣም አሪፍ ነው።
በጣም አሪፍ። Challenge ያደረገሽ ነገር ምንድን ነው?
Challenge ያደረገኝ ነገር ጠዋት ፊሽካ ይነፋና ሁሉም በሌሊት ተነስተው ነው የሚወጡት። ቶሎ ብሎ ሮጠው ለባብሰው ይወጣሉ። ልክ እኛ መጨረሻ ላይ ስንወጣ ደግሞ ቅጣት አለ።
ትቀጫለሽ ማለት ነው። ብዙ ጊዜ ይደክምሻል፣ አትነሽም።
አይ፣ የመጀመሪያ ጊዜ ነው። ከዛ ግን ለመድ ነው። እኛም ከነሱ እኩል ነው የምንወጣው።
በጣም አሪፍ። አንቺ እንደ አጋጣሚ ወታደር ልጅ ነሽ።
አዎ፣ የወታደር ልጅ ነኝ። ማለት አባቴ ይሄ ሁሉ challenge እንዳለፈ አላውቅም ነበር። አሁን ግን ሳይ ሁሉ ነገር ለካ ይሄ ሁሉ አልፎ ነበረ። More በቃ ክብር፣ በጣም ክብር እንዲኖረኝ አደረገ። ለመከላከያም ለሰራዊቱም ለሁሉም ይሄን ያህል እንዳሳለፈው አላውቅም ነበር። በጣም ከባድ challenge እንዳለፈው አውቄያለሁ። ክብር ለአባቴ፣ ክብር ለመከላከያ አባላት በሙሉ።
ቆይታችን እንደቀጠለ ነው። አብራችሁን እንደሆናችሁ ባለሙሉ ተስፋ ነን። ከሰልጣኞች መካከል ጥሩ ቆይታችን ከኛ ጋር እያሳለፈች ያለችው ደግሞ አንዷ ሜሮን ተሾመ ናት። ሜሪ፣ እንዴት ነሽ?
እግዚአብሔር ይመስገን።
ቆይታ እንዴት ነው?
አሪፍ ነው። በጣም ቆንጆ ነው። ጥሩ ልምድ አግኝተንበታል።
የአንቺ ኬት ነው የመጣሽው?
እኔ ከጅማ ነው የመጣሁት እና እዚህ practice ለማድረግ አንዱ ከ trainer ኦች ውስጥ አንዷ ነኝ።
ምን አገኘሽበት?
በዚህ እድሜያችን ያው ሁሉም እንደሚታወቀው በጣም ብዙ ሰው social media addicted የሆነበት ነው እና ያው ራሴን ለማዳመጥ፣ ራሴን ለማግኘት በጣም ጠቅሞኛል። ያው ብዙ impact አለው። የሀገር ፍቅር ብቻ ሳይሆን ራሳችንን እንድናገኝና ራሳችንን በደንብ እንድንረዳ ያግዘናል።
በጣም አሪፍ። ከ social media ጋር ያልሽውን ይሄ ስልኩን እዚህ ስለተቀማችሁ ነው?
Yeah፣ ያው ብዙ ሰው ስልኬን ትቼው ወይም አስቀምጬው እሆናለሁ ብሎ አያስብም። ግን እዚህ ያው እንደ አንድ ሕግ ስለሆነ ስርዓቱን ማክበር ስላለብን ስልካችን ይወሰዳል። ስለዚህ ያው ከ social media እንርቃለን ሙሉ ለሙሉ ማለት ነው። ያው ከ social media ስንርቅ ደግሞ ወደ ራሳችን ነው ዞር ብለን focus ማድረግ የምንጀምረው። ስለዚህ በእንደዚህ አይነት situation ደግሞ ብዙ ሰው ራሱን ያገኛል ብዬ ተስፋ አደርጋለሁ።
ብለናል። ከሰልጣኞቻችን አንዷ ደግሞ ኤደን ናት። ኤደን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከየት ነው ያንቺ?
ከአዳማ።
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 እንዴት አገኘሽ ስልጠናው?
ስልጠናው ጥሩ ነው በጣም። እኔ personally ስፖርት ላይ ጎበዝ አይደለሁም እና ያው ሩጫው ምናምን ትንሽ እግሬ ላይ ስትራፖ ምናምን አለ፣ ቅድም ሳነክስ ስላያችኝ ብዬ ነው። ግን በአጠቃላይ ያው ወጣት እስከሆንን ድረስ physically፣ mentally እና emotionally ብቁ እንድንሆን እየረዳን ነው ስልጠናው ማለት ነው።
ምን አገኘሁበት ብለሽ ታስቢያለሽ?
ብዙ ነገሮች ከሰዓት አጠቃቀም፣ physically ም ያው ትንፋሽ፣ ሩጫ እነሱን እያዳበርኩ ነው። ሌላ ደግሞ እዚህ ሁሉም ሰው ከተለያየ ቦታ ነው የመጣው። ስለዚህ እዚህ አንድነት አለ፣ መተሳሰብ፣ ቤተሰብ አሁን ላይ ሩቅ ነው ያለው። ብንታመም ቢደክመን እርስ በርስ እንበረታታለን እና ትንሿን ኢትዮጵያን አይቻታለሁ ብዬ አስባለሁ።
እርሳሱ መጋልዬ እርሳሱ መጋሌዋ፣
እርሳሱ መጋልዬ እርሳሱ መጋሌዋ፣
እርሳሱ መጋልዬ እርሳሱ መጋሌዋ፣
እርሳሱ መጋልዬ እርሳሱ መጋሌዋ፣
መጋሌ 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 ከወሎ ማንም አይችለውም በጦር ሜዳ ውሎ። መጋሌ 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 ከጎንደር ብሎ የሚተኛው ሀገር ሰላም ይደር። መጋሌ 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 ባህር ዳር አሳ በላሻለው ወስጄ ጣና ዳር። መጋሌ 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 መቀሌ ዛሬም ሂድ ይለኛል ልማደኛ መሌ። መጋሌ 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 ካዳማ ጸባይ ምግባራቸው ከሁሉም ይስማማ። አሃሃ አሃሃ መጋሌ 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 መቀሌ ዛሬም ሂድ ይለኛል ልማደኛ መሌ። መጋሌ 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 ካዋሳ ትዝ ትዝ ይለኛል ስለ እሷ ሲነሳ። አሃ አሃ አርበደበደው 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 የኢትዮጵያ ጀግና ጦር የለመደው ያሆ ያሆ ዱብ ዱብ ይላል እንደ በረዶ እንደ በረዶ በልጅነቱ በረሃ ለምዶ። ያሆ ያሆ ዱብ ዱብ ይላል እንደ በረዶ እንደ በረዶ በልጅነቱ በረሃ ለምዶ። ያሆ ያሆ ስንፈልጋቸው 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 በባዶ ሜዳ አገኘናቸው። ያሆ ያሆ እጥፍጥፍ ይላል እንደ ኩታ ልብስ እንደ ኩታ ልብስ አተኳኮሱ አንጀት የሚያርስ። ያሆ።
ምክትል መቶ አለቃ በድጋሚ ስለተገናኘን ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ዋንጫ ይዘህ አየሁ። ምን አዲስ ነገር አለ ግቢያችን ውስጥ ዛሬ?
ያው ግቢያችን ውስጥ አዲስ ነገር ስለ ዋንጫው አሁን ሰልጣኞች እኛ ግቢ ውስጥ ያሉ ሰልጣኞች የእርስ በርስ ግንኙነታቸውን ለማጠናከር በዛውም አካል ብቃታቸውንም የትኛውንም ጓዳ ዝምድና ማህበራዊ ኑሯቸውን እርስ በርሳቸው እየጠናከረ ለማድረግ የኳስ ውድድር ዛሬ ይጀምርላቸዋል። በዚህ መልክ ያው አሸናፊ የሆነ መጨረሻ ላይ ዋንጫ እንደሚወስድ ነው።
በጣም አሪፍ። ስለዚህ በየስንት ጊዜው እንደዚህ አይነት ነገር ይደረጋል?
ያው በየዙሩ ተመራቂዎች በሚመጡ ሰልጣኝ ባለ ጊዜ በየጊዜው ይደረጋል። ለምን እርስ በራሳቸው በደንብ እንዲተዋወቁ፣ ጓዳ ዝምድናቸውን ለማጠናከር፣ ለአህዷቸው ያላቸው ፍቅር የአህዱ ፍቅር እንዲኖራቸው ለማድረግ እነዚህ ዋንጫዎች እናዘጋጃለን በየዙሩ።
በጣም አሪፍ። የእኛን ቆይታስ እንዴት አየው የግቢውን?
ያው የእናንተ ቆይታ በጣም ደስ የሚል ነው። ጥሩ ትምህርት እንዳገኛችሁበትም ተስፋ እናደርጋለን። ከእናንተም ጥሩ ነገሮችን መበረታታት የሚገባ ዝግጅት ነው ብዬ አስባለሁ።
ይዘነው የመጣ ነው ሰላም
ጥሩ ነው። አላማችሁ ይዛችሁ የመጣችሁት አላማ ሊበረታታና ሊደገፍ የሚገባ ነው። ለምን አንድ ሰው ሀገር ውስጥ ሲኖር ስለ ሀገሩ ማወቅ አለበት። ለሀገሩ ጥሩ የሆነ አስተሳሰብ፣ ጥሩ የሆነ ስራ፣ ጥሩ የሆነ ድርጊት አድርጎ ነው በህይወቱ ማለፍ አለበትና ሊቀጥል ይገባል ብዬ አስባለሁ።
አሁንም ከሰልጣኞች መካከል ደግሞ ከአዲስ ጋር ነኝ። አዲስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ነው የመጣው አንተ?
ከቢሾፍቱ ነው የመጣሁት።
ቆይታችሁን እንዴት አገኘው?
ቆይታ ስመጣ በጣም ፈርቼ ነበረ። እዚህ ስመጣ ግን በጣም ውስጥ ያየሁት ነገር በጣም ደስ ብሎኛል እና በጣም በጥሩ ሁኔታ ነው ሙሉ ነገር የወሰድኩት። በጣም ደስ ብሎኛል።
ደስ ብሎሃል?
በጣም።
ምን ከበደ? ምን ቀለለ?
አይ፣ እዚህ ብዙ የሚከብድ ነገር የለም። ትንሽ እኔ የከበደኝ ጠዋት ፊሽካ ሲነፋ መነሳት እሱ ትንሽ ከብዶኛል።
ዲጋፑ pull-up ስ?
እሱ ብዙም አይከብድም።
አልከበደም። በፊትም experience አለ ማለት ነው ውጪ?
አዎ፣ አይ ቴኳንዶ በስ የኢትዮጵያ international ቴኳንዶ ሰራ ነበረ እና ያሰራ ነበረ። ብዙም አልከበደኝም።
Okay፣ እሱ አልከበደ። በጣም nice። ሌሊት መነሳቱን የከበደ?
አዎ፣ እሱ ነው ትንሽ።
እሺ፣ ለሚመጡትስ ምን ትመክራለህ?
ለሚመጡት እንግዲህ ከውጪ እንደሚወራ ብዙም አያስፈራም። ውስጥ ስትገቡ ሁሉንም ነገር ታያላችሁ። እዚህ በጣም ፍቅር ነው ያለው።
ተመልካቾቻችን፣ ቆይታችን ይህንን ይመስል ነበረ። እንግዲህ ዘንድሮ 12ኛ ክፍል ተፈታኝ የሆኑ ተማሪዎችን ወደ ዩኒቨርሲቲ ከመግባታቸው በፊት በወታደር ካምፕ ተገኝተው ወታደራዊ ስልጠናን፣ መሰረታዊ የሆነ የወታደር ስልጠናን ወስደው ወደ ዩኒቨርሲቲ መግባት አለባቸው የሚልን ሀሳብ ይዘን አለቆች ፊት ለፊት ቀረብን። አለቆች ይህንን ሀሳብ ተቀበሉን። በሚገርም ሁኔታ በካምፕ ተገኝተን ጥሩ ቆይታዎችን አደረግን። ይሄ ዋነኛውና ዋነኛው ዓላማው እንግዲህ ኢትዮጵያ ውስጥ የሀገር ፍቅርን ለማምጣት፣ አንድነትን ለመመለስ፣ ዘረኝነቱን ለማጥፋት ይሄ ወሳኙና ወሳኙ ተግባር ነው። ይሄ ማለት ምን ማለት ነው? ሁሉም ትውልድ national service መውሰድ አለበት ብለን እናምናለን።
የዚህ ሀሳብ አራማጅና አቀንቃኝ በዋነኛነት ካሉ ሰዎች መካከል አንዱና አንዱ እኔ ነኝ። ኢትዮጵያ ወደፊት በእቅድ ከያዘቻቸው ነገሮች መካከል ሁሉም ዜጎቿ national service ን አገልግለው 12ኛ ክፍል ውጤት ከመጣላቸው ወደ ዩኒቨርሲቲዎች እንዲገቡ ከተያዙ እቅዶች መካከል ዋነኛው ነው። ስለሆነም ይሄንን እኛ ቀደመን ምን ይመስላል ብንሞክረው የሚለውን ለ2017 ለበዓል መሰናዶ ከክረምት ጀምሮ እዚህ ቆይታችንን አድርገን በጥሩ ቆየን። ይሄንን ይመስል ነበር ቆይታችን። ኢትዮጵያችን አንድነቷ እንዲመለስ፣ ዘረኝነቱ እንዲጠፋ፣ ትውልድ ደግሞ ለሀገሩ ጥሩ ስሜት ይዞ እንዲያድግ ይሄና ይሄ ወሳኙ ነገር ስለሆነ በዚህ መልኩ ቆይታችንን አድርገናል። የክረምት ቆይታችን በጣም የተሳካ ነበር። ከልብ እናመሰግናለን። መከላከያ ሚኒስቴርን፣ አየር ኃይልን፣ ሁሉን አለቆችን ሁሉን እናመሰግናለን። በመላው ዓለም ያላችሁ ኢትዮጵያውያን፣ ከሀገር ውጭ ሀገር ውስጥ ያላችሁ ኢትዮጵያውያን ደግሞ እንኳን ለ2017 የአዲስ ዓመት በዓል በሰላምና በጤና አደረሳችሁ እንላችኋለን። ባሪያስ በዛብህ ከአባይ ቲቪ ጋር በመተባበር ነው ወደ እናንተ ስንደርስ የነበረው። ከቀሪ የአባይ ቲቪ ፕሮግራሞች ጋር መልካም ቆይታን ተመኘው። ቻው።